ሰይፍ መታጠቅ፣ ጠመንጃ በያዙ ጭፍሮች ታጅቦ መሄድ፣ ያዘው፣ እሰረው፣ ፍለጠው፣ ቁረጠው ማለት፣ ግብር ማብላት፣ መሾምና መሸለምን የዘወትር ተግባሩ አድርጎ የሚኖር ዓለማዊ ሰው እንዴት ሆኖ መንፈሳዊ አባት መሆን ይችላል? ፖለቲከኛ እንጂ መንፈሳዊ አባት አይደሉም አለ ጮህ ባለ ቁርጠኛ አነጋገር። ውድ ልጄ ኢያሱ፣ የሀበሻ መሪና ታላቁ የኢትዮጵያ ንጉሠ ነገሥት መሆንን እንዳትረሳ። አባ ማቴዎስም ምንም እንኳን ግብፃዊ የእጅ አዙር ቅኝ አገዛዝ ተጠሪ ቢሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳትና በአገሪቱ ኦርቶዶክስ ምዕመናን ዘንድ ተሰሚነት ያላቸው መሆኑን አትዘንጋ። እጨጌ ወልደ ጊዮርጊስም በሸዋ መኳንንትና የጦር አለቆች ዘንድ ተደማጭነት አላቸው አለው አባቱ ሚካኤል በማስጠንቀቂያ መልክ። ኢያሱ በከፍተኛ ንዴት በረጅሙ ተነፈሰና ይህ አስመሳይነትና መናፍቅነት ስልችት ብሎኛል፣ እጠላዋለሁ፣ እጠላዋለሁ አለ። ሚካኤል ፈገግ ብሎ እርጋታ በተሞላበት ሁኔታ እኔም እንዳንተው ነበር፣ በእኩይ ተግባራቸው ጠላቸው ነበር። እንደ ዛሬው ተጠምቄ ክርስቲያን ራስ ሳልሆን ኢማም ሙሐመድ አሊ በነበርኩ ጊዜ ከልብ ጠላቸው ነበር። ዛሬ ግን ከነንከናቸው ከልብ ነው የምወዳቸው። የወሎ ግዛቴን ከአያትህ ከአጼ ምኒልክ ወረራ ለማዳን ስል ወደ ተቀናቃኛቸው አጼ ዮሐንስ ገብቼ በገዛ ፈቃዴ የተቀበልኩትን የክርስትና ሃይማኖት ከልብ ነው ያመንኩበት። ሸዋዎች እንደሚያስወሩት ሳይሆን እስክሞት ድረስ ጽኑ ክርስቲያንነቴን በተግባር እያስመሰከርኩ እቀጥላለሁ። አንተም ከዚህ የተለየ ነገር ማሰብ የለብህም። የቀድሞ ሙሐመድ አሊ ልጅ የኢትዮጵያ ንጉሠ ነገሥት ይሆናል ብሎ ያሰበ ከቶ ማን ነበር? በእውነቱ እጅግ የሚያስደንቅ ጉዳይ ነው ልጄ። ዞሮ ዞሮ የአምላክ ፈቃድና ውሳኔ ነው ትልቁን ሚና የሚጫወተው። አንተም ብትሆን የክርስትና ሃይማኖት አማኝና የክርስቲያን ልጅ መሆንህን አደራህን እንዳትረሳ። ኢያሱ ሰልሟል እያሉ የሚያሟርቱብህን ሁሉ እንደ አባትህ ጽኑ ክርስቲያን መሆንህን በተግባር በማሳየት ማሳፈር ይኖርብሃል። አሁን ማድረግ ያለብህ አካሄድና አያያዝን ማሳመር ነው። ማለት የፈለግኩት ይገባህ የለ? ስለዚህም አባ ማቴዎስና እጨጌ አሁኑኑ አግኝተውህ እንዳናግሩህ ፍቀድላቸው። ካንተ መስማት ያለባቸው ልባቸውን የሚያረጋጋና መስማት የሚፈልጉትን ብቻ መሆን አለበት።